እንደ ዕድሜ መሆን ምንድን ነው? ብስለትስ ከዕድሜ ጋር ይገናኛል? በእርግጥ ብስለት ከዕድሜ ጋር ሙሉ ለሙሉ አይገናኝም ማለት ባንችልም፣ ነገር ግን ብስለት የዕድሜ ጉዳይ አይደለም። ምክንያቱም ከዕድሜው በላይ የሆነ ሕፃንና ብዙ የሚቀረው ትልቅ ሰው ስላለ። ብስለት እውቀት ወይም የትምህርት ደረጃ አይደለም። ብስለት በቀጥታ ከ emotional intelligence ወይም ከስሜት ብልህነት ጋር ተያይዞ ሊቀርብ የሚችል ርዕስ ነው። ብስለት የአእምሮ፣ የስሜት፣ የመንፈሳዊ ሕይወት የሁለንተና ሚዛናዊ እድገት ነው። በተጨማሪም ብስለት ራስንና ሌሎችን የምናስተናግድበት መንገድ ነው። የአስተሳሰብና የባህሪ ጉዳይ ነው። አንድ እውነት ግን አለ። ብስለት በዕድሜ ተጽዕኖ ስር ይወድቃል። እንደ ዕድሜ ያልሆነውን ሕፃን ብንተወው እንኳን እንደ ዕድሜ ያልሆነው ትልቅ ሰው ግን ዕድሜ የሚጠይቀውን ብስለት ባለማሟላቱ በሕይወቱ፣ በቤተሰቡ፣ በትዳር አጋሩ፣ በልጆቹ በሚመራው የዕለት ተዕለት ኑሮ እንቅስቃሴ ለመምራት የማይበቃ ወይም እምነት የማይጣልበት ሆኖ ይገኛል። ታዲያ አንድ ሰው ከሕፃን ወይም ከልጅነት አስተሳሰብ ወደ ብስለት መሸጋገሩን የሚጠቁሙ ባህሪዎች ምንድን ናቸው? በዚህ ቪዲዮ አንድ ሰው ከልጅነት አስተሳሰብ ወደ ብስለት ሲሸጋገር የሚስተዋሉትን 10 ምልክቶች እናወራለን። የእናንተ like ማድረግ ቪዲዮ ለብዙዎች እንዲደርስ ስለሚረዳ መልካም ልብ ካላችሁ like በማድረግ ይጀምሩ። አብዛኞቻችሁ ደግሞ subscribe ሳታረጉ ነው የምትመለከቱት። ይህ ለእኛ ዋጋ ስላለው subscribe በማድረግ ይህ ስለ ሕይወት የሚያወራን የቁም ነገር ቻናል ይቀላቀሉ። አንድ ሰው ከሕፃንነት ወይም ከልጅነት ወደ ብስለት ደረጃ ተሸጋገረ ስንል በዋነኝነት በአስተሳሰብና በአመለካከት ላይ ለውጥ መታየት ጀምሯል እያልን ነው። ይህም በስሜቱ ላይ ተጽዕኖ ስለሚኖረው በባህሪው ላይ የሚስተዋሉ ለየት ያሉ ከዚህ ቀድሞ የማያረጋቸው ነገር ግን በጊዜ ሂደት አውቆም ሆነ ሳያውቅ በራሱ ላይ የሚታዩ የባህሪ ለውጦች ናቸው። ወደ እነዚህ ለውጦች ስንገባ ከ10 የመብሰል ምልክቶች መካከል አንደኛ የተቆጠበ ንግግር ወይም ብዙ በማውራት አለመደሰት ነው። ይህ ከጊዜ ጋር አንዳንዴም ከትልልቅ ገጠመኞች፣ ከሐዘን፣ ከደስታ ከመሳሰሉ ከተለያዩ ሁኔታዎች ወይም ነገሮችን በጥልቀት ከመመርመር ጋር ተያይዞ ሊከሰት የሚችል ልዩ ባህሪ ነው። የሰው ልጅ ደስታና እርካታን ፈልጎ ወይም በምድር ላይ አዲስ የማይጠገብን ነገር ፈልጎ ፈልጎ ማግኘት ሲያቅተው ሁሉም ነገር የተደረገና የሚደረግ እየተደረገ ያለ እንደሆነ ሲረዳ በትንሹም ስሜቱን በዝምታ ያንጸባርቃል። ይህ ባህሪ ማስተዋልን ወይም ነገሮችን በጥልቀት መረዳትን ወይም ከራስ ጋር ረጅም ጊዜ ማሳለፍን ያመለክታል። ብዙውን ጊዜ እንደዚህ አይነት ሰው የሚታወቀው በተቆጠበ ንግግር ነው። አንድ ነገር መሆን ካለበት እንደሚሆን፣ መሆን ከሌለበት ደግሞ እንደማይሆን ቀድሞ የተረዳ ሰው ነው። በወሬና በብዙ ማስረዳት ምክንያት የሚለወጥ ነገር እንደሌለ ቀድሞ ተረድቷል። ስለዚህ ስለ ራሱም ሆነ ስለሚፈልገው ነገር በየትኛውም አቅጣጫ ከልክ ባለፈ በብዙ ንግግር ሲያስረዳ ይስተዋል። በሌላ ጎኑ ደግሞ ይህ ሰው የዝምታ ኃይልን ወይም በመናገር ውስጥ ያለውን አቅም ማጣት፣ በሰዎች ፊት ክብርን ማጣት የመሳሰለ ከብዙ መናገር የሚመጡ ስህተቶችን የተረዳ ሰው ነው ማለት እንችላለን። በመሆኑ ከብዙ ንግግር የሚፈጠርን ስህተት ተገንዝቦ በጥቂት ቃላትና በግልጽ ቋንቋ በውስጡ ያለውን ሐሳብ በተመጠነ ቃላት መግለጽ የሚችል ሰው ነው። ይህ ባህሪ የሚስተዋልባችሁ ከሆነ ከብስለት ምልክቶች ውስጥ የመጀመሪያውን አሟልታችኋል ማለት ነው። ሁለተኛ፣ ልዩነትን ማክበር። በሳል ሰው ከምንም በላይ ሰዎች ላይ ጫናን መፍጠር ወይም የራሱን ነገር እንዲቀበሉ አያስገድድም ወይም መመሳሰል የግዴታ ነው ብሎ አያምንም። በልዩነት ያምናል። ልዩነት ውበት መሆኑን፣ ሕይወት የማትሰለቸው በልዩነት የመኖራችን ምክንያት መሆኑን ተረድቷል። እንደዚህ አይነት ሰው በልዩነት ውስጥ ያለን ውበት ፈላጊ ነው። አንድ ስዕል በልዩ ልዩ ቀለማት እንደሚያጌጠው ሁሉ፣ አንድ ቀለም ብቻውን ስዕልን ሊያስውብ እንደማይችለው ሁሉ ልዩነትን እንደ ቀለሙ ልዩነት ወደ ውበት ለመቀየር የሚተጋ ሰው ነው። የራሱን ሐሳብ ከማይቀበሉ ሰዎች ጋር ጦርነትን አይፈጥርም። አቋሙን ባይለቅ እንኳን ድንበራቸውን አይነካም። ይህ ከመብሰል ምልክቶች አንዱ የሆነው ባህሪ አገራችን ትልልቅ ባልናቸው ፕሮፌሰርና ዶክተሮች ላይ አለመንጸባረቁ ብስለት የትምህርትና የዕድሜ ጉዳይ አለመሆኑን ቁልጭ አድርጎ ያሳየናል። በዛው መጠን እዚህ ጋር ለማሳሰብ የምንወደው ካላዋቂዎች ጥፋት ይልቅ የአዋቂዎች ዝምታ ብዙ ይጎዳናል። በሀገራችን የምናየው ይህንኑ ነው። በሳል ሰዎች ዝም በማለታቸው ምክንያት ምድራችን ያልበሰሉ ሰዎች መድረክ መሆኗ ያሳዝናል። ልዩነትን ማክበርና መቀበል ነገርን ለማረጋጋት የምንወስደው መፍትሄ ሳይሆን የበሰሉና የሰለጠኑ ዜጎች መገለጫ ነው። በመሆኑ ይህ ምልክት ካለባችሁ፣ ልዩነትን አምኖ መቀበል የምትችሉ ከሆነ ከብስለት ምልክቶች ውስጥ ሁለተኛውን አሟልታችኋል ማለት ነው። ሶስተኛ፣ ከጭፈራ ከመዝናናት ይልቅ እንቅልፍ የተሻለ መሆኑን ይረዳል። ይህ ራስን እያጨናነቁ ወይም እየፈለጉ አለማድረግ አይደለም። ነገር ግን በሳል ሰዎች ለዓለም ባላቸው መረዳት ምክንያት ጓደኞቻቸው እንውጣ፣ እንዝናና፣ እንጨፍር፣ እንደሰት በሚሏቸው ጊዜ እነርሱ ግን ከዛ በመቅረት በእረፍት ጊዜያቸው ጥሩ እንቅልፍን ለሰውነታቸው ይመግባሉ። ይህንን ሲያደርጉ በብዙ መንገድ ልንረዳው እንችላለን። አንደኛ፣ ቅድም እንዳልኩት ለዓለም ባላቸው ንጹሕ ከጽንፈኝነት በጸዳ አእምሮ በሚያዩበት ጊዜ ከነዚህ ነገሮች ጀርባ ስላለው ክብርን ማጣት፣ በርካሽ ቦታ መገኘት፣ ራሳቸውን ከማይመጥን ስፍራ ማራቅ፣ በተጨማሪም ደግሞ በተጣራ ሁኔታ ትርፍና ኪሳራቸውን አስልተው ለመዝናናት የሚወጣውን ጉልበት፣ ገንዘብና ጊዜ ይልቅ በነፃ የተሰጣቸውን እንቅልፍ አሊያም ከራሳቸው ጋር ማሳለፍን ምርጫ ያደርጋሉ። ይህ ጥልቀት የሚያስፈልገው መረዳት እንጂ ከላይ ከላይ ካየነው ሕይወትን አሰልቺ ማድረግ ይመስላል። ነገር ግን በሳል ሰዎች ይህንን ሲያደርጉ ምንም አይነት ሐዘንና ጸጸትም ሆነ ተገደው እንዳልሆነና በምርጫቸው ከሚዝናኑት ሰዎች በላይ ደስተኛ መሆናቸውን ስትመለከቱ እነዚህ ሰዎች አንድ የተለየ ነገር እንደገባቸው ትረዳላችሁ። ይህም ስሜታቸውን መግዛትና መረጋጋት በተሻለ ሁኔታ ችለውበታል ማለት ነው። ስለዚህ እንደዚህ አይነት ሰው ለጓደኝነትም ሆነ ለትዳር፣ ለየትኛውም ኃላፊነት የምታምኑት ሰው ነው። ቤተሰቦቹ በእርሱ ደስተኛ ናቸው። በተጨማሪም መልካም ስምን በሰፈሩ የገነባ ሰው ነው። ይህ ባህሪ ካላችሁ ከ10ሩ የብስለት ምልክቶች መካከል ሶስተኛውን አሟልታችኋል ማለት ነው። አራተኛ፣ በቀላሉ አይፈርድም። በሳል ሰው ነገሮችን የማስተዋል ወይም በጥበብ የመመርመር ችሎታው ከማንም ሰው ይልቅ ላቅ ያለና ከፍ ያለ ነው። በዚህ ችሎታው ምክንያትም የሰውን ችግር መረዳት ይችላል። በማንም ላይም አይፈርድም። በሳል ሰው አትፍረድ ይፈረድብሃል በሚለው ሕግ ነው የሚንቀሳቀሰው። ኮሽ ባለ ቁጥር በወሬና በሐሜት ሁሉ ላይ እየተሳተፈ ጣቱን በሌሎች ላይ